እንዴት ቆያችሁን ውድ ቤተሰቦቻችን? ከሁለተኛው የዩቲዩብ ቻናላችን ወቅታዊ ርዕሰ ጉዳዮችን በተለይም በዝውውር መስኮቱ መረጃዎችን እያደረስናችሁ ቆይታ የምናደርግበት ነው። ያው ኮፓ አሜሪካና አውሮፓ ዋንጫ ላለፉት አንድ ወራት ብዙ ድራማዎችን እያስኮመኮመን ነበረ። ግን እንዴት አገኘሹት የአውሮፓ ዋንጫና ኮፓ አሜሪካን? በሀሳብ መስጫ ሳጥናችን ልታጋሩን ትችላላችሁ። ያው ከዚህ በኋላ ደግሞ ሰፋ ያሉ የዝውውር ጉዳዮችን የምንሰማበት ነው። ያው በርካቶች ክለቦች የአውሮፓ ዋንጫና ኮፓ አሜሪካ ከተጠናቀቀ በኋላ ዝውውሮችን ለማድረግ ምቹ ሁኔታ ይፈጠራል እያሉ ነበር። ወኪሎችም በዚህ ጉዳይ ላይ ሀሳባቸውን እያጋሩ ነበር። የብሔራዊ ቡድን አሰልጣኞችም ተጫዋቾቻችን ትኩረት አድርገው ለሀገራቸው በደንብ እንዲጫወቱም በዝውውር ላይ ብዙም እንቅስቃሴ እንዲያደርጉ አልፈቀዱላቸውም ነበር አብዛኞቹ አሰልጣኞች። ምናልባት ከዚህ በኋላ በደንብ የምንሰማበት አጋጣሚዎች ሊፈጠሩ ይችላሉ። በዛ ሂደት መሀል ግን ላብነት ያክል እንደ ጆሽዋ ዜርኪዚ ያለ ተጫዋች በኔዘርላንድ ብሔራዊ ቡድን ውስጥ የነበረም ግን ኔዘርላንድ ከአውሮፓ ዋንጫ ውጭ ስትሆን ወደ ዩናይትድ የተዘዋወረም የቅርብ ትውስታችን ነውና በርከት ያሉም ዝውውሮች በዚህ መንገድ የተፈጸሙም እንዳለ ሆኖ ማለት ነው። ግን ከዚህ በኋላ ደግሞ more ትልልቅ ዝውውሮችን የመስማት እድላችን በጣም ሰፊ ነው። ውይይቶች፣ ድርድሮች በየክለቦቹ እየተካሄዱ ይገኛሉ። ያው በርካቶች የሚጠብቁት እነኚህ ትልልቅ የሚባሉት ቡድኖች ወቅታዊ የዝውውር መረጃዎችን ነው። በተለይም ደግሞ ራሳቸውን ከማጠናከርና በሚቀጥለው season ተፎካካሪ ሆነው ከመቅረብ አንጻር ምን አይነት ተጫዋቾችን ወደ ቡድኑ ያመጣሉ፣ ምን አይነት የቡድን ግንባታስ ይኖራቸዋል። በሌላ አማርኛም የሲቲ መጠናከር አርሰናልንም ዩናይትድንም ሊቨርፑልንም ቼልሲንም ያሳስባል። ምክንያቱም ሲቲ ተጫዋች ገዛ ማለት የእነኚህ ክለቦች ዋንጫ የማንሳት የቀጣይ ዓመት ዋንጫ የማንሳት እድል በዛው ልክ እየቀነሰ ነው የሚመጣውና የአንድ ክለብ ተጫዋች ማስፈረም ለክለቡ ብቻ አይደለም ጠቀሜታው። የአንድ ከዋክብት ላብነት ያክል ወደ ሊቨርፑል አንድ ኮከብ ወይም በጣም ጥራት ያለው ተጫዋች መምጣት ትልቁ ተጽዕኖ ሌሎቹ ላይ ማሳደሩ አይቀርም። ላብነት ያክል ሪያል ማድሪድን ብንወስድ ወደ ቡድኑ የሚመጡት ተጫዋቾች ሪያል ማድሪድን ሊጉ ላይ በጣም ጠንካራ የበላይ እንዲሆን ያደርገዋል። እንደውም ኤንድሪክ ይህንን ቡድን ገጥሞ የሚያሸንፍ ያለ አይመስለኝም ብሏል። በሚቀጥለው season እንደ ቪኒሺየስ ጁኒየር፣ ራሱ ኤንድሪክ፣ ኪሊያን መባፔ፣ ሮድሪጎ፣ መሀል ላይ እነ ቹአሚኒን የያዘ ሉካ ሞድሪች ይቆያል። ተከላካይ እነ ሉካ ሞድሪች፣ አንድሪ ሉኒን ግብ ጠባቂ ነው። በርካታ ከዋክብትን ጠርተን የማንጨርሳቸው በጣም ታዳጊ በጣም ልምድ ያላቸው የዘነጋ ነው ጁድ ቤሊንግሃም በጣም ጥራት ያለው ተጫዋች አላቸውና በአጠቃላይ ሪያል ማድሪድ ስማቸው ተጠርቶ የማያልቅ በርካታ ከዋክብት የአሁኑንም የወደፊቱንም የያዘ ቡድን ነው። የዘንድሮን ባላንዶር ያው በሪያል ማድሪድ ተጫዋቾች መካከል ነው ፉክክሩ እየተካሄደ የሚገኘው። ጁድ ቤሊንግሃም ሪያል ማድሪድ ተጫዋች ነው። ቪኒሺየስ ጁኒየር የሪያል ማድሪድ ተጫዋች ነው። ከዛ ቀጥሎ ደግሞ ሶስተኛም ያለው ኪሊያን መባፔ የሪያል ማድሪድ ተጫዋች ነው። So የሪያል ማድሪድ በዚህን ያህል መጠንከር ለስፔን ላሊጋ ለአትሌቲኮ ማድሪድም ለተፎካካሪው ባርሴሎና መከራ ነው የሚሆነው። ከዛም አልፎ ተርፎ ለአውሮፓ ሻምፒዮንስ ሊግ ከሌሎች ሊጎች መጥተው ሪያል ማድሪድን መግጠም በራሱ ሰቀቀን ነው ሌሎቹ ቡድኖች የሚሆነውና የአንድ ቡድን ተጫዋች ማስፈረም በሌላ አማርኛ ቡድኑን ማጠናከር ሌሎች ተቀናቃኞች ላይ ደግሞ ጫና መፍጠሩ አይቀርምና የእነኛንም ቡድን ተፎካካሪነት ይቀንሳል። ስለሆነም የአርሰናል ተጫዋች ማስፈረም የዩናይትድም ይሁን የሊቨርፑል አንዳቸው አንዳቸው ላይ ተጽዕኖ ማሳደሩ ምንም ጥያቄ የለውም። ስለሆነም አርሰናል ተጫዋች ሲያስፈርም የአርሰናል ደጋፊዎች ይደሰቱ ይሆናል። የሌሎች ክለቦች ደግሞ ምናልባት የዛ ተጫዋች መምጣት ከአርሰናል ጋር ተፎካካሪነታችንን ሊቀንስ ይችላል ብለው ስጋት ውስጥ እንደሚገቡት ሁሉ ማለት ነው። ስለሆነም እንደዚህ አይነት ዝውውሮች በአንድ ክለብ ብቻ የሚታዩ አይደለም። ወይም የአንድ ተጫዋች ወደ አንድ ክለብ መግባት ጠቀሜታው ለዛ ክለብ እንዳለ ሆኖ ሌሎች ክለቦች ላይ ደግሞ የሚያሳድረው ተጽዕኖ አለ። በዚህ መልኩ ተወዳጁ የእንግሊዝ ፕሪሚየር ሊግ ላይ እነኚህ በተለምዶ top six የሚባሉ ቡድኖች የሚያደርጓቸውን ዝውውሮች ሁሉም በአይነ ቁራኛ ነው የሚከታተሏቸው። በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ ከሲቲ ዋንጫውን ከ4 ዓመት በኋላ ለመንጠቅ በሚደረገው ሂደት ላይ እነኚህ ቡድኖች ራሳቸውን በማጠናከር አዲስ አሰልጣኝ በመሾም ያላቸውን አሰልጣኝ ኮንትራት በማደስና ሌሎች የአሰልጣኝ ቡድን አባላትን ወደ የቡድኖቻቸው በመጨመር የክረምት የዝውውር መስኮት ላይ ተሳትፎችን እያደረጉ ነው። በእርግጥ እስካሁን ተጫዋችም ያላስፈረሙ እንደዚሁም ታዳጊዎች ላይም እየሰሩ ያሉ ክለቦች እንዳሉ ሆነው ማለት ነው። በርከት ያሉ መረጃዎችን በዝውውር መስኮቱ እንግዲህ በዚህ ክረምትም እናስደምጣችኋለን። እናንተ ከቻናላችን ጋር ቆይታ ስታደርጉ like Like፣ subscribe፣ share ማድረግ እንዳይረሳ። ሀሳብ አስተያየታችሁንም የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ውድ ቤተሰቦቻችን፣ ከአርሰናል ጋር በተያያዘ አዲስ ጉዳይ እስካሁን ተጫዋቾችን በማስፈረም ሂደት ላይ በ rumor ና ወኪሎችን በማነጋገር ላይ ነው አብዛኞቹ ሂደቶች ያሉት። የካላፊዮሪ ዝውውር ዛሬም አልተጠናቀቀም። ምናልባትም በሳምንቱ አጋማሽ ቀናት ውስጥ አዲስ ነገር ሊኖር ይችላል ተብሎ ይጠበቃል። ሊቨርፑል አንድ ወጣት ተጫዋች ከቼልሲ ከማስፈረም በዘለለ ከሌሎቹ ጋር በ rumor ደረጃና እንደዚሁም ወኪሎችን በማነጋገር ሂደት ላይ ነው። ቼልሲ ቢያንስ ቢያንስ በየ3 ቀኑ አንድ ነገር ሲያደርግ እንሰማለን። ወጣት ተጫዋቾችን በማስፈረም ያሉትን ታዳጊዎች ኮንትራት በማራዘም ላይ ሰሞኑን እንቅስቃሴዎች እያደረገ ነው። በማንቸስተር ሲቲ በኩል ምናልባት ተጫዋቾችን ማቆየት ላይ የተሻለ ጥረቶችን እያደረገ ነው። እንደ ኬቨን ደብሮይና፣ ካይል ዎከር የመሳሰሉ እንዲሁም ግብ ጠባቂው ኤደርሰን ሞራይስን የማቆየት ስራዎችን እየሰራ ይገኛል። ምናልባት እነኚህ ተጫዋቾች የሚለቁበት ከሆነ ግን እነ ዳኒ ኦልሞን የመሳሰሉ ተጫዋቾች ስማቸው እየተያያዘ ይገኛል። ከዛ ውጭ እነ ኦሊሴም ተያይዞ ነበር። በእርግጥ የዛ ቦታ ላይ የቀረበበት የዝውውር ሂሳብና የተጫዋቹ በቀጣይነት እድገት በፔፕ ጋርዲዮላ አልታመነበትም። ሉካስ ፓኬታ ዋነኛ ምርጫቸው ነበር። ከእግር ኳሳዊ ውጭ በሆነ ምክንያት ተጫዋቹን ማስፈረም እንዳልቻሉ ይታወቃል። እንደዚህ እንደዚህ አይነት እንቅስቃሴዎች እየተደረጉ ነው። ዩናይትድም ራሱን በደንብ እያቋቋመ እየገነባ ይገኛል። ምናልባት የዩናይትድ ደጋፊዎች የሚናፍቁት ዩናይትድ፣ በተለይም የሰር አሌክሳንደር ቻፕማን ፈርጉሰን ዘመን ዩናይትድን ለመገንባት ጥረቶች በጣም እየተካሄዱ ይገኛሉ። ለዚህም ማሳያው ይሄ ሪፎርሙ የተካሄደበት መንገድ፣ ከባለቤትነት ድርሻ ጀመረ ሪፎርሙ። ከዛ በኋላ የዩናይትድ ለውጥ ወይም አብዮት ከባለቤትነት share ድርሻ በዘለለ ስፖርታዊ ጉዳዮችን በሙሉ የሚቆጣጠሩ የነበሩ ሰዎች ተቀይረው ምናልባት ቀረ የሚባለው ሰው ኤሪክ ቴንሃግ ነው። በማንቸስተር ዩናይትድ አብዛኞቹ ተቀይረዋል። ምክትል አሰልጣኞች ሳይቀሩም የአጥቂ ስፍራ አሰልጣኝ፣ የግብ ጠባቂ አሰልጣኝ፣ የሕክምና ቡድን አባላት፣ የ training ማዕከሉ፣ ብዙ ብዙ ነገሩ ማንቸስተር ዩናይትድ ቤት ለውጦችን ተመለከትን። የለውጦቹንም ፍሬዎች በተወሰነ መንገድ እየተመለከትን ነው። እግር ኳስን የሚጫወት ቡድንን ለመገንባት የሚጠቅሙ ዝውውሮችን ለማድረግ ጥረቶች እየተደረጉ ነው። እንደ ጆሽዋ ዚርክዚ ያለ በጣም አስደናቂ talent ያለው ተጫዋች፣ ማደግ የሚችል ገና ወጣት ተጫዋች ወደ ቡድኑ ቀላቅሏል። ሌሎችንም ዝውውሮች ለመፈጸም ጥረቶች እየተደረጉ እንደሆነ ይታወቃል በዚህኛው ቡድን ውስጥና ግን በዚህኛው ቡድን ውስጥም ያው የሚለቃቸው ተጫዋቾች አሉ። ማንቸስተር ዩናይትድ በተለይም በዚህ ቡድን ግንባታ ውስጥ ከቡድኑ ጋር እንደማይቀጥሉ የተረጋገጡ ወደ አምስት የሚጠጉ ተጫዋቾች እስካሁን ቡድኑን ለቀዋል። በእርግጥ አንደኛው ተጫዋች ድርድር ላይ ነው፣ ግን ቀጣዮችም ይኖራሉ ተብሎ ይጠበቃል። በትንሹ ወደ 11 የሚጠጉ ተጫዋቾች በዚህ ክረምት ከማንቸስተር ዩናይትድ ይለቃሉ ተብሎ ነው የሚጠበቀው። እንዳጠቃላይ ሜሰን ግሪንውድ አለ። ያው ሜሰን ግሪንውድ ወደፊት ከሚሸጠው ገንዘብ ላይ 50 በመቶን ድርሻ ይፈልጋል እንጂ ማንቸስተር ዩናይትድ መልሶ የመግዛት አማራጭን ለሚሸጠው ክለብ እስካሁን በአንቀጽ ውስጥ አላካተተም። በዚህኛው ዝውውር ምናልባትም እንደ ላዚዮ አይነትና ማርሴ ያሉ ክለቦች በጣም የቀረቡት ክለቦች ናቸው ለሜሰን ግሪንውድ። 31.6 ሚሊዮን ዩሮ ዩናይትድ ቀጥታ ከዚህ ተጫዋች ይፈልጋል። 50% ከሚቀጥለው ሽያጩ ማግኘት ይፈልጋል። አንደኛው የለውጡ ስትራቴጂ ይሄ የዝውውር ላይ የሚፈጸሙት ናቸው። ዊሊ ካምቧላን ሲሸጡ 10 ሚሊዮን ዩሮ ወደፊት መልሰው የመግዛት አማራጭ አላቸው። አልቫሮ ፈርናንዴዝን ሲሸጡ 6 ሚሊዮን ዩሮ እየታየ እስከ 9 ሚሊዮን ዩሮ የሚደርስ፣ ተጫዋቹ አቅሙ በጣም ካደገ መልሶ መግዛት አማራጭ አላቸው። ዶኒ ቫንደቢክን 500 ሺህ ዩሮ ሸጠውታል። በእርግጥ በጣም ዝቅተኛ የሚባል ቢሆንም ግን እስከ 5 ሚሊዮን ዩሮ፣ በጣም አቅም ካለው ተጫዋቹ ደግሞ በደንብ ካሳየ እስከ 20 ሚሊዮን ዩሮ ያገኙበታል። በጣም የተሻሻለ የዝውውር ሂደት መሆኑን አንደኛው ማሳያ ነው። ራፋኤል ቫራን እና አንቶኒን ምንም ባያገኝባቸውም ቢያንስ በአመት ለእነኚህ ተጫዋቾች ከኮንትራታቸው ላይ ሊከፍል የነበረው ወደ 21 ሚሊዮን ዩሮን ቀሪ አድርጓል ወደ ቡድኑና ምናልባት አንድ ተጫዋች ሊያስፈርም የሚችል የዝውውር ሂሳብ ነው ከነኚህ ተጫዋቾች መልቀቅ ያተረፈው ማንቸስተር ዩናይትድ። እና ይሄ ደግሞ በ financial fair play ቡድኑን ያግዘዋል። በደንብ actively ዝውውር ላይ እንዲሰራ ጫና እንዳይደረግበት ያግዘዋል እና ወጪዎችን ለማውጣት እንግዲህ ኪሱ በደንብ እርጥብ የሆነውን ማንቸስተር ዩናይትድ ለማግኘት ተጫዋቾችን መሸጡም፣ በተለይም ደግሞ ኮንትራታቸው ያለቀና ግልጋሎት መስጠት የማይችሉ ተጫዋቾችን መልቀቅ በራሱም የቡድኑን የደሞዝ ጣራውን በደንብ ለማስተካከል ይረዳቸዋል። ራፋኤል ቫራን እና አንቶኒ ማርሻል ውድ የሚባል ክፍያ ሳምንታዊ ደሞዝ የሚያገኙ ተጫዋቾች እንደነበሩ ይታወቃል። በእርግጥ ከራፋኤል ቫራን ጋር ባለመስማማታቸው ምክንያት እንጂ ኮንትራቱን ሊያራዝሙለት እቅድ የነበራቸው ተጫዋች እንደነበረ ይታወቃል። እንደዚህ እንደዚህ እያሉ ተጫዋቾችን ለቀዋል። እንዳልኳችሁም በማንቸስተር ዩናይትድ ዋናው ቡድን ያው ጆሽዋ ዚርክዚ ነው።
ፈራሚ ሆኖ ብቅ ያለው። ግን ሌሎችም አሉ እየተሰራባቸው ያሉ ዝውውሮች። በተለይም ያው ሌኒ ዮሮን ከዚህ በኋላ ማንቸስተር ዩናይትዶች ብዙም ይጠብቁታል ተብሎ አይታሰብም። ተጫዋቹ ልቡ ያለው ሪያል ማድሪድ መሆኑ ነው እንጂ ማንቸስተር ዩናይትድ ሁሉንም document አቅርቧል። ከሊል ጋር ተስማምቷል። የ5 ዓመት ኮንትራት አቅርቦለታል ለተጫዋቹ፣ ሳምንታዊ ደሞዝ አቅርቦለታል። ተጫዋቹ ምላሽን እየጠበቀ ነው። ግን ማንቸስተር ዩናይትድ ተጫዋቹን ምላሽ በመጠበቅ ሌሎች ዝውውሮች ላይ እንቅስቃሴን ማቆም አይፈልግም። በይበልጥ ደግሞ የተከላካይ ስፍራውን ለማጠናከር አሁን ጀረድ ብሬንዝዋይትን የማግኘት ነገር በጣም አጠራጣሪ ሁኔታ ውስጥ ገብቷል ማንቸስተር ዩናይትድ። ኤቨርተን በ Financial Fair Play ቅጣት ውስጥ ራሱን እንዳያገኝ የሚያደርግ ዝውውር almost እየፈጸመው ነው። ምናልባት በሰዓታት ውስጥ የሚጠናቀቅ ዝውውር ነው ይሄኛው ወደ አስቶን ቪላ የሚያደርገው የአማድ ኦናና ዝውውርና 50 ሚሊዮን ፓውንድ ያገኛሉ። ይሄም እፎይታ ይሰጣል ለኤቨርተን፣ ቢያንስ ለአንድ ተጨማሪ ዓመታት ጀረድ ብሬንዝዋይትን ማቆየት በሚለው አስተሳሰባቸው ይቀጥላሉ ማለት ነው። ለዩናይትድ ከሸጡ ከ70 ሚሊዮን ፓውንድ በላይ እቅድ እንደነበራቸው ይታወቃል። ዩናይትድ የመጨረሻ የዝውውር ጣሪያ ያቀረበው 50 ሚሊዮን ፓውንድ ነው እስካሁንና ጀረድ ብሬንዝዋይት ወደ ዩናይትድ የመምጣቱ ነገር በጣም ይቀንሰዋል። በተለይም የ Financial Fair Play ሕጉ ጫና ሲያሳድርባቸው የነበሩት ኤቨርተኖች አማድ ኦናናን መልቀቃቸው፣ ዩናይትድ በዚህ ዝውውር ላይ ግን ያቆማል ተብሎ አይታሰብም። ድርድሮቹን ይቀጥላል ተብሎ ነው የሚታሰብ። ግን እንደ ከዚህ ቀደሙ ተጫዋቹን የማግኘት እድላቸው እንደ ሰፊ ላይሆን ይችላል ተብሎ ነው የሚታሰብ። በርካታ ምንጮች በኤቨርተን የመቆየቱ ነገር አሁን ላይ ሰፋ እያለ መጥቷልና ወደ ዩናይትድ ለመምጣት በጣም አጠራጣሪ ነው እያሉት ነው። ስለሆነም ዩናይትድ አንድ ሌኒ ዮሮን፣ ሁለተኛ ጀረድ ብሬንዝዋይትን የማግኘት እድሉ በጣም አጣብቂኝ ውስጥ ገብቷል ማለት ነው። ስለሆነም እስካሁን እየሰራበት የነበረው የማቲያስ ዴላይት ዝውውር ላይ ጠበቅ አድርጎ ይሰራል ተብሎ ነው የሚጠበቀው ማንቸስተር ዩናይትድ። በተለይም ይሄን ተጫዋች በማስፈረም ሂደት ላይ ፈተና የሆነበት ማንቸስተር ዩናይትድ አንድ ከባየር ሙኒክ ጋር የዝውውር ሂሳቡ የሚከፈልበት ቀመር ነው። በእርግጥ ድርድሮቹ እየተካሄዱ ያሉት እሱ ላይ ነው። በምን አይነት መንገድ የዝውውር ሂሳቡን ከፍለን እንጨርስ በሚለው ጉዳይ ላይ ነው ዋናው ትኩረት ተደርጎ እየተሰራ ያለው። ግን ደግሞ ከባየር ሙኒክ ደጋፊዎች የቀረበው ነገር አሁን ደግሞ ሌላ መልእክት ይዘው መጥተዋል። የባየር ሙኒክ ደጋፊዎች ሰሞኑን ወደ 68 ሺህ ድምፅ አሰባስበው እንደነበረ ነግረናቸዋል። አሁን ደግሞ የባየር ሙኒክ ደጋፊዎች ማቲያስ ዴላይትን አቆዩልንና በአንጻሩ ሌላኛውን ተከላካይ ዳዮት ኡፓሜካኖን ብትሸጡት ወይም ብትለቁት ይሻላል፣ ይህን ነው እኛ የምንደግፈው የሚል ነጥቦችን አንስተዋል። በዚህ ረገድ ይፈለጋል ተብሎ አይታሰብም ዳዮት ኡፓሜካኖ በማንቸስተር ዩናይትድ። ስለሆነም ይህ ተጫዋች በማንቸስተር ዩናይትድ የሚፈለገውን ማቲያስ ዴላይትን በማምጣት ሂደት ላይ ትንሽ ማንቸስተር ዩናይትድ ቤት ችግር ሊፈጥር ይችላል። በተለይም የባየር ሙኒክ ደጋፊዎች በዚህ ሰዓት ይህን ያህል ተቃውሞ መነሳታቸው ማለት ነው። ድርድሮቹ በዚህ ሳምንትም ይቀጥላሉ ተብሎ ነው የሚታሰብ። ባየር ሙኒክ ቤት እስካሁን በክለቡ ደረጃ የተለወጠ ሀሳብ የለም። ዋና ትኩረታቸው አሁንም ጆናታን ታህን የጀርመን ብሔራዊ ቡድንና የባየር ሌቨርኩሰኑን ተጫዋች በቦታው ላይ ማምጣት ቅድሚያ የሚሰጠው ጉዳይ ነው አሁንም በባየር ሙኒክ እንጂ እስካሁን በባየር ሙኒክ ክለብ ውስጥ ወይም ስፖርት ክለብ ውስጥ ማቲያስ ዴላይትን የማቆየት ምንም አይነት ውሳኔ አልተወሰነም። ግን እየተሰባሰበ ባለው ድምፅ መሰረት የዳዮት ኡፓሜካኖ ይሸጥልን፣ ማቲያስ ዴላይት ይቆይልን የሚለው ነገር በርከት እያለ መጥቷል። ሌላ ተጽዕኖ የሚፈጥርበት ነው። ማንቸስተር ዩናይትድ ከነኚህ ተጫዋቾች በሙሉ አስቀድሞ ሲፈልገው የነበረው ዣን ክሌር ቴዲቦ በዩኤፋም ሁለት በአንድ ባለቤት ስር ያሉ እንደዚሁም በአንድ የአውሮፓ መድረክ ላይ የሚሳተፉ ክለቦች እርስ በርስ ለአንድ ዓመት ያክል ዝውውር እንዳይፈጽሙ እገዳ መጣሉን ተከትሎ ማንቸስተር ዩናይትዶች ለረጅም ጊዜ የተመኙት ዣን ክሌር ቴዲቦን እንደማያገኙት ታውቋልና ምናልባት ዩናይትድ ማቲያስ ዴላይትን በዚህ መንገድ የሚያጣው ከሆነ ቀጣይ ተከላካዮችን ለመመልከት ወደ ገበያው መውጣቱ አይቀርም። በእርግጥ አሁን ማንቸስተር ዩናይትድ አንድ ቱርካዊ ተጫዋች ለማስፈረም ከክለቡ ጋር ንግግር አድርጓል ከፌነርባቼ ጋር፣ ፍሬድሪክ ካዲንጉሉ። ይህን ተጫዋች ለማምጣት ማንቸስተር ዩናይትዶች መሰረታዊ የሚባል የመክፈቻ ጥያቄ አቅርበዋል። ከፌነርባቼ ሰዎች ጋር ውይይቶችን አድርገዋል። በቀጣይ ማንቸስተር ዩናይትድ በተለይም ይህን ተጫዋች ለመያዝ እቅድ ውስጥ የገቡት አንደኛ ነገር የተከላካይ ክፍሉ ላይ እንዳልኳችሁ እነኚህን ሶስት ተጫዋቾች ጀረድ ብሬንዝዋይት፣ ሌኒ ዮሮን እና ማቲያስ ዴላይትን በማግኘት ሂደት ላይ እንደዚህ አይነት ውስብስብ ችግሮች ስለገጠሙት ምናልባት እነኚህ ነገሮች ጠንከር ብለው ዝውውሮቹ የማይፈጸሙበት እድል ካለ እነኚህ ሶስት ተጫዋቾች ፊታቸውን አሁን ወደ ፍሬድ ካዲንጉሉ አዙረዋል። 21 ሚሊዮን ዩሮ የዝውውር ሂሳቡ ነው። ከባድ የሚባል የዝውውር ሂሳብ አይመስልም ከሌላው ዝውውር አንጻር ከተመለከትነው። ግን በትልቅ ደረጃ በፕሪሚየር ሊጉ መጥቶ መጫወት ይችላል፣ ይላመዳሉ የሚለው ነገር በማንቸስተር ዩናይትድ በኩል ዋናው ጥያቄ ነው። በአርሰናል የሚፈለገው ተጫዋች ነው። ከባለፈው season ጀምሮ እንደውም ስሙ በስፋት ከዩናይትድ ይልቅ ከአርሰናል ጋር ሲያያዝ የነበረ ተጫዋች እንደነበር ይታወቃልና ይህንንም ተጫዋች በማግኘት ሂደት ላይ የተወሰነ challenge ሊገጥመው ይችላል ማንቸስተር ዩናይትድ፣ ምንም ጥያቄ የለውም። የማንቸስተር ዩናይትዱም አዲሱ ሰው ኦማር ቤራዳ ክለቡን በዋና ስራ አስፈጻሚነት እየመራ በተለይም የዩናይትድ ደጋፊዎች የሚመኙትን አይነት ቡድን ለመገንባት ጥረት እንደሚያደርግ፣ እንደውም officially ስራውን በዕለተ ቅዳሜ ነው እንዲጀምር የተደረገው። ያው አንዳንድ ዶክመንቶች ከፕሪሚየር ሊጉ ጋር ተለዋውጦ ማንቸስተር ዩናይትድ እስኪጨርስ ድረስ ይፋ አላደረገውም ነበረ። ኦማር ቤራዳን በቅዳሜ ዕለት ምሳ ሰዓት አካባቢ ይፋ አድርገውታል። ግን ከዛ በፊትም ስራዎችን እየሰራ እንደነበረ ይታወቃል። በተለይም በነ ዤርኪ ዝውውር ላይ ትልቅ ሚና የነበረው ሰው ነው። ከዛ በተረፈ ኤሪክ ቴንሃግ ይቆይ አይቆይ በሚል ላይ ውሳኔ ከሰጡት ሰዎች አንደኛው ነበረ ኦማር ቤራዳ። ጀደን ሳንቾና ኤሪክ ቴንሃግን በማቀራረብና ችግራቸውን እንዲፈቱ በማድረግ ሂደት ላይ ትልቅ ሚና የነበረው ሰው ነውና ኦማር ቤራዳ በይፋ ምንም እንኳን ለተቀዳሜ ስራውን መጀመሩን ዩናይትድ ቢያስተዋውቅም ቀደም ብሎ ስራውን የጀመረ ሰው ነው። ይህ ሰው ታዲያ ማንቸስተር ዩናይትድ ደጋፊዎች የሚፈልጉት ቡድን አለ፣ ማየት የሚፈልጉት ቡድን አለ። የዩናይትድን ኃያልነት ዳግም ለመገንባት ያስፈልጋሉ ያልናቸውን ነገሮች በሙሉ እናደርጋለን ብሏል። ቡድኑን ልምድ ባላቸውም ወጣት ተጫዋቾችም እያጣመርን ማንቸስተር ዩናይትድን በጊዜ ሂደት ወደሚፈለገው ሀዲድ ውስጥ እንከተዋለን። የቅርብ ጊዜ እቅዳችን ነው ብሏል። ማንቸስተር ዩናይትድን ወደ ነበረበት ጥንካሬ መውሰድ ለእኛም ይሄ ትልቅ አሻራ ይሆናል ብሏል ኦማር ቤራዳ። በሲቲ ቤት እናውቀዋለን ይህን ሰው በእግር ኳስ ስራው በተለይም ከአሰልጣኞች ጀርባ ሆኖ ትልቅ ስራ ከሚሰሩ ሰዎች sporting director፣ የክለቡ ዋና ስራ አስፈጻሚዎች እነኚህ ይገኙበታል። ዝውውሮችን ስካውት የሚያደርጉት እነ ጄሰን ዊልኮክስ አሉና ቡድኑ ሀቢዮቱ አሁን በደንብ ተጠናክሮ ቀጥሏል። የሚፈለገው ነገር እነኚህ በዝውውር መስኮቱ ይመጣሉ የተባሉት ተጫዋቾች ቡድን ውስጥ መጥተው የሚሰጡትን ጠቀሜታ ደግሞ በኤሪክ ቴንሃግ የጨዋታ ትግበራ ውስጥ የምንመለከተው ነው የሚሆነው። ኤሪክ ቴንሃግ በራሳቸው ቡድኑን ለማሻሻል ቃል ገብተው የሚፈልጓቸው ተጫዋቾች እንደሚመጡላቸውም ቃል ተገብቶ፣ ግን ያ ማለት ሁሉም ተጫዋች ወደ ዩናይትድ ይመጣል ማለት አይደለም። ይጠቅማሉ የተባሉ ተጫዋቾች ወደ ቡድኑ መጥተው ማንቸስተር ዩናይትድን የሚጠቅሙበትን ሂደት ለሚዘረጉላቸው ወይም እንደሚያመቻቹላቸው ቃል ተገብቶላቸዋል። በራትክሊፍም በነ ኦማር ቤራዳም ለዛም ነው ኮንትራታቸውን በዩናይትድ ቤት ያደሱትና ወጣቶችን እንደነ ኮቢ ማይኑ፣ አሌሃንድሮ ጋርናቾን ይዘዋል። አሁን እየገዟቸው ያሉ ተጫዋቾች በራሳቸው እድሜያቸው 23 እነ ጆሽዋ ዜርኪዝ አሉ፣ እነ ማቲያስ ዴላይት ገና ወጣት ወጣት የሚባሉ ተጫዋቾችን ነው በማለም ነው የሚገኙት። ሰሞኑን አንደኛ ስሙ እየተያዘ የሚገኘው ዣቪ ሲሞንስ ነው ከማንቸስተር ዩናይትድ ጋር። በተለይም ፓሪስ ሰን ጀርሜን ተጫዋቹን ለመሸጥ ፈቃደኛ ነው። ያው በውሰት የሚወስድ ማንኛውም ክለብ የመግዛት ግዴታ ካለበት አማራጭ ጋር ነው ፓሪስ ሰን ጀርሜን ተጫዋቹን መልቀቅ የሚፈልገው። ከ19 ዓመት በታች የፓሪስ ሰን ጀርሜን ቡድን ጀምሮ ሲጫወት የነበረ ግን ለዋናው ቡድን ብዙም እድል ያልተሰጠው ነበረ ለፓሪስ ሰን ጀርሜን። በእርግጥ በዛ ሰዓት ላይ እንደ ኪሊያን ምባፔ፣ ሊዮኔል አንድሬስ ሜሲ፣ ኔይማር ጁኒየርን የመሰለ ስብስብ የያዘውም የፓሪስ ሰን ጀርሜን ክለብ በጣም ጥራት ያለው ተጫዋቾችን ብቻ የሚመርጥበት ሰዓት ላይ ነው ዣቪ ሲሞንስ እድገቱ የጀመረውና እድገቱ እንዳይቋረጥ ለበርካታ ክለቦች በውሰትም ጭምር ሰጥተውት እንደነበረ ይታወቃል። አሁን ዣቪ ሲሞንስ 21 ዓመቱ ነው። በአውሮፓ ዋንጫ ከኔዘርላንድ ብሔራዊ ቡድን ጋር ስድስት ጨዋታዎችን ማድረግ ችሏል። አንድ ግብ አስቆጥሯል። እንግሊዝ ሊያስቆጠራት ግብ ነበረች እቺ ግብ። ያቺን አንድ ግብ ካስቆጠረ ወዲህ ደግሞ ሶስት assist ኦችም ነበሩት አስቀድሞ። 21 ዓመቱ ነው። እንዴት ወጣት ተጫዋች መሆኑን የምንመለከተው ነው። የአጥቂ አማካይ ስፍራ ሆኖ የሚጫወት ተጫዋች ነው። ወይም ደግሞ በተለምዶ 10 ቁጥር አይነት ሚና የሚሰጠው አይነት ተጫዋች ነው። ለኔዘርላንድ ብሔራዊ ቡድን ከ2022 ጀምሮ ተጫውቷል። በ2022 የዓለም ዋንጫ፣ የካታር ዓለም ዋንጫ አንድ ጨዋታ ብቻ ነበረው። ከዛ የአውሮፓ ዋንጫ የማጣሪያ ጨዋታን በ2023/24 የውድድር ዓመት ስምንት ጨዋታዎችን አድርጓል። ምንም የግብ አስተዋጽኦ አልነበረውም። በ24ቱ የዘንድሮ የአውሮፓ ዋንጫ እንዳልኳችሁ በስድስት ጨዋታ አንድ ግብና አንድ assist የነበረው ተጫዋች ነው። በክለብ ደረጃ ምናልባት የፓሪስ ሰን ጀርሜኑን በትልቅ ደረጃ ልናነሳለት አንችልም እና የአርቢ ሌፕዚግንና የፒኤስቪ ቆይታውን እንመልከት። በደንብ የተጫወተው በሁለቱ ክለብ ነው። ፓሪስ ሳን ጀርሜን በውሰት ከሰጠው በኋላ በፒኤስቪ አይንድሆቨን በነበረበት በተለይም ከ2022/23 season አንጻር ማለት ነው በነበረው የአንድ ዓመት ቆይታ በኤርዲቪዚ 34 ጨዋታዎችን አድርጎ 19 ግቦችንና 8 assist አድርጓል። በትልቁ አርቢ ሌፕዚግ እንዲመኙት ያደረገና ወደ ፓሪሰን ጀርሜን ሲመለስ የውሰት ኮንትራቱን ጨርሶ የፒኤስጂ ወዲያው ነበር አርቢ ሌፕዚግ የወሰዱ ተጫዋች ነው በውሰትና በጣም አስደናቂ ዓመት ነበር በ2022/23 የውድድር ዓመት ያሳለፈው። በውስጥ ሊጎች በራሱ በኤርዲቪዚ ለፓሪሰን ጀርሜን በአራት ጨዋታ አንድ ግብ ነበረው። በኤሮፕ ሊግ በሰባት ጨዋታ አንድ ግብ አንድ assist ነበረው። በአውሮፓ ሻምፒዮንስ ሊግ ሁለት ጨዋታዎችን ለፒኤስቪ መጫወት ችሏል። ከዛ በኋላ ነበረ አርቢ ሌፕዚጎች በውሰት ዳግም ከፓሪሰን ጀርሜን ተጫዋቹን የወሰዱት። በ32 የአርቢ ሌፕዚግ ጨዋታ 8 ግብና 11 assist ነበረው። በተጠናቀቀ የውድድር ዓመት በአውሮፓ ሻምፒዮንስ ሊግ በ8 ጨዋታ ሁለት ግብና ሁለት assist ነበረው። በዲኤፍቢ ፖካል ሁለት ጨዋታ ምንም ግብ ምንም assist አልነበረውም። በሱፐር ካፑ አንድ ጨዋታ ብቻ ነው ለአርቢ ሌፕዚግ ማድረግ የቻለው። ምናልባት የተጫዋቹ የፒኤስቪ እድገት በጣም አስደናቂ የሚባል ነው። ግን ማንቸስተር ዩናይትድ ውስጥ እንደ ብሩኖ ፈርናንዴስ፣ ኮቢ ማይኑ ያሉ በጣም ጥራት ያላቸው ተጫዋቾች አሉ። ምናልባት ይህ ተጫዋች እድሜው ገና 21 መሆኑ የማንቸስተር ዩናይትድ የወደፊት ተስፋ ይሆናል። ብሩኖ ፈርናንዴስን በትክክል መተካት የሚችል ተጫዋች ተብሎ በዩናይትድ እምነት ተጥሎበታል። በውሰት ነው ወደ ማንቸስተር ዩናይትድ ይመጣል ተብሎ የሚጠበቀው ዩናይትድ ዝውውሩን ከጨረሰ። ከዛ በተጨማሪ ደግሞ የመግዛት ግዴታ ስላለው ምናልባትም ማንቸስተር ዩናይትድ የ financial fair play ሕጉን ባከበረ መንገድ ለሚያደርገው የክረምት ዝውውር ጥሩ አማራጭ ሊሆን ይችላል ከፓሪሰን ጀርሜን የቀረበላቸውና ዩናይትዶች በቀጣይ እዚህ ዝውውር ላይ ምን ያህል ጥረት ያደርጋሉ የሚለው በተለይም የብሩኖ ፈርናንዴስ ቆይታ በደንብ የሚወስነው ይመስላል። በእርግጥ ብሩኖ ፈርናንዴስ በዩናይትድም ቢቆይም ትክክለኛ backup ሊሆንለትና ብሩኖ ፈርናንዴዝ መሳተፍ በሌለባቸው ጨዋታዎች ላይ በደንብ መጠቀም የሚችሉት፣ ለብሩኖ ፈርናንዴዝ እረፍት መስጠት ሲፈልጉ፣ ለአብነት ያክል አንዳንድ ጨዋታዎች ከረፍት በፊት ሊጠናቀቁ ይችላሉ። ዩናይትድ በሰፊ ግብ እየመራ ያን ሰዓት ላይ ብሩኖ ፈርናንዴዝን ማሳረፍ ቢፈልጉ የሚጠቀሙት ደርበውም ከብሩኖ ፈርናንዴዝ ጋር ሊያጫውቱት የሚችሉት አይነት profile ያለው ተጫዋች ነውና ከዩናይትድ ጋር በስፋት ስሙን እየሰማን እንገኛለን። ማንቸስተር ዩናይትድ ሌላ የክንፍ ተጫዋችም እየተመለከተ ይገኛል። በተለይም የጄሮናን የክንፍ መስመር ተጫዋች ቪክተር ትጋንኮቭን እየተመለከተው ይገኛል። ጥሩ ግንኙነት አላቸው አሁን በጄሮና በዩናይትድ መካከል፣ ያው ተጫዋች እየተሻሻጡ ነው ሰሞኑን። የተጫዋቹ የውል ማፍረሻ 25 ሚሊዮን ዩሮ ሲሆን ቴንሃግ ተጫዋቹን አነጋግረውታል ተብሏል። ምናልባት ዩናይትድ ሌላ በክረምት ይሰራበታል ተብሎ የሚጠበቀው ዝውውር ነው። በእርግጥ እንዳልኳቸው ማንቸስተር ዩናይትድ ቤት የሚለቁ ተጫዋቾች አሉ። እንደ ኦሎምፒክ ደማርሴ ያለ ቡድን በርካታ ተቃውሞች እየቀረበበት፣ ከተማ አስተዳደሩም ጭምር እየቀረበበት የሜሰን ግሪንውድን ዝውውር ለመጨረስ እየሰራ ነው። ላዚዮ ይሄ ዝውውር የሚከሽፍ ከሆነ ቀጥታ ይገባበታል ተብሎ ይጠበቃል። ከዛም በተጨማሪ ጄደን ሳንቾ ያው ሰሞኑን ትልቅ መነጋገሪያ ርዕሰ ጉዳይ እንደነበረ ይታወቃል። ከኤሪክ ቴንሃግ ጋር ያለውን ችግር መጠነኛ በሆነ መንገድ ፈቶም ቢሆን ወደ ልምምድ ማዕከል ተመልሷል። የዩቬንቱስ እና የቦሩሲያ ዶርትመንድ ፍላጎት ግን አሁንም አልቀረም። ተጫዋቹን ማምጣት የሚቻልበት መንገድ ከዩናይትድ ጋር በቀጣይ ንግግር ያደርጋሉ ተብሎ ነው የሚጠበቀው። ማንቸስተር ዩናይትድ ተጫዋቹን መሸጥ ይፈልጋሉ። ከ40 ሚሊዮን ፓውንድ በላይ ይፈልጉበታል። ምንም እንኳን ከ70 ሚሊዮን ፓውንድ በላይ አውጥተው ቢያመጡትም ከቦሩሲያ ዶርትመንድ፣ አሁን ላይ ባለው ዋጋ ግን የዚህ ተጫዋች የዝውውር ሂሳብ ከ40 ሚሊዮን ፓውንድ በላይ ያልሆነላቸውም። ይህንንም ለመክፈል ተቸግሯል እንደ ዩቬንቱስ እና ቦሩሲያ ዶርትመንድ ያሉ ክለቦች። እና በቀጣይ ማንቸስተር ዩናይትድ ምናልባትም የሜሰን ግሪንውድ 100% መሸጥ ከመረጋገጥ ውጭ የጄደን ሳንቾ መሸጥ ግን አሁንም በዩናይትድ ቤት እርግጥ አይደለም። ምናልባት እነ ኦማር ቤራዳ፣ ጄሰን ዊልኮክስ ራሳቸው የስፖርታዊ ጉዳዮችን የሚቆጣጠሩት ሰር ጂም ራትክሊፍ ጉዳዩ ላይ ገብተው በኤሪክ ቴንሃግና በጄደን ሳንቾ መካከል የተፈጠረውን ችግር በዘላቂነት ይፈቱት እንደሆነ ይህ ተጫዋች በዩናይትድ የመቆየት እድል ይኖረዋል። ግን 90 ደቂቃዎችን በዩናይትድ መጫወት ለተጫዋቹ ትልቅ ፈተና ነው የሚሆነው። በቦታው ላይ በሱ የሚጫወትበት ቦታ ላይ አማድ ዲያሎ በደንብ እያደገ መጥቷል። አንቶኒ መጥቷል። በእርግጥ የአንቶኒ ነገር በጣም አሳሳቢ ነው። በዩናይትድ የተጠበቀውን ያህል አልሆነም። በዚህ ውድድር ዓመት ሌላ የምንመለከተው ነው። በ pre-season ኡ አሁን ከዩናይትድ ጋር ይገኛል። ጆሽዋ ዜርኪዝ መጥቷል። ሌላ በጣም ጥሩ አማራጭ፣ ግን ቦታው መደበኛ ቦታው ላይሆን ይችላል። ተጫዋቹ ግን መጠቀም የሚያስችል አቅም ያለው ተጫዋች ነው። ከዛ በተረፈ ደግሞ በተጠናቀቀ የውድድር ዓመት ኤሪክ ቴንሃግ አንድ የተጠቀሙት formation በተደጋጋሚ በመጀመሪያው የውድድሩ አጋማሽ የ2023/24 የውድድር አጋማሽ ላይ የመጀመሪያው አጋማሽ ላይ ሲጠቀሙት የነበረው ብሩኖ ፈርናንዴዝን more የማጥቃቱን እንዲያግዝላቸው የቀኝ የማጥቃት ኮሪደሩን ለብሩኖ ፈርናንዴዝ ሰጥተውት መሀል ሜዳው ላይ ብዙ ፈጠራ ችግሮችን ስንመለከት ነበረ። ከዛ በኋላ ግን የዘየዱት መላ ምንድን ነበረ? ራሽፈርድን የግራ የማጥቃት ኮሪደሩን ሰጡት። ከዛ በኋላ አሌሃንድሮ ጋርናቾን የቀኝ የማጥቃት ኮሪደሩን ሰጡት። አሌሃንድሮ ጋርናቾ በርካታ ግቦችን ከማስቆጠርም በላይ የግብ ዕድሎችን ፈጠረበት በቦታው ላይ። ራሽፈርድ ጥሩ መነቃቃትን አሳየን፣ ምንም እንኳን ለጎሉ በጣም ቢርቅም። ከዛ በተረፈ 9 ቁጥር ሚና ላይ ደግሞ በተለይም የሁለተኛው አጋማሽ ሲጀመር የማንቸስተር ዩናይትዱ አዲስ የነበረው በወቅቱ ታዳጊው ተጫዋች ራስመስ ሆይሉንድ ብዙ ነገር አሳየን። ምንም እንኳን ተጎድቶ አንድ ሁለት ጨዋታ አመልጦ ሲመጣ ወደ fitness ኡ ለመመለስ ቢቸገርም፣ የመጀመሪያ ዓመቱ ቢሆንም፣ በርካታ ኳሶች አቅርቦት ባያገኝም እንዳገኛቸው ኳሶች conversion rate ግን በጣም ጥሩ የሚባል ጊዜ ነበረ ማሳለፍ የቻለው ይህ ተጫዋች። እና በማንቸስተር ዩናይትድ ቤት ውስጥ የፊት መስመሩ ላይ ጀደን ሳንቾ በዩናይትድ ቢቆይ የሙሉ ደቂቃ ተጫዋች የመሆን እድሉ በጣም አጠራጣሪ ነው። ለሌሎቹም ተጫዋቾች ዋስትና የለም በዩናይትድ ቡድን ውስጥ። አሁን የመጡት ራትክሊፍ እግር ኳሳዊ ጉዳዮችን በደንብ ይቆጣጠራሉ። ቡድኑ እንዲለወጥ ይፈልጋሉ። አንድ ተጫዋች በዩናይትድ ቤት ውስጥ ከ2 ዓመት በላይ ሊታገሱት እንደማይችሉ አሳውቀዋል። በ2 ዓመት ውስጥ ጥራት ያለውን እግር ኳስ መጫወት የማይችል፣ ዩናይትድ የማይጠቅም ከሆነ እንደሚለቁት አስታውቀዋል። እና በዚህም መሰረት የነ ጀደን ሳንቾ የነ አንቶኒ በዩናይትድ ይቆያሉ እንኳን ቢባል የመጫወቻ ደቂቃቸው ነገር እርግጥ አይደለም። ወጣቶች ተጫዋቾች ቅድሚያ ይሰጣቸዋል ተብሎ ይጠበቃል። እንደ ኮቢ ማይኑ ያለ ተጫዋች አሁንም ቦታውን ያስነካል ተብሎ አይጠበቅም። ምናልባት ኤሪክሰን እና ካዝሜሮን አሁንም ገዢዎች እየጠበቀ ነው። ዩናይትድ ጠንከር ያለ የዝውውር ሂሳብ ይፈልጋል። የትኞቹ ክለቦች ለማንቸስተር ዩናይትድ ይፋዊ ጥያቄ ያቀርባሉ? ምናልባት ከአረቦቹ ነው የሚጠበቀው፣ በተለይም በካዜሜሮ ዝውውር ላይ ግን በዩናይትድ የመቆየታቸው እድል ሰፊ ነው። ምናልባት ሶፊያን አምራባት ነው። በዚህ ሳምንት አንድ ነገር እንሰማለን። ሶፊያን አምራባት ክለቡን የመልቀቅ እድሉን በጣም ሰፊ ነው እየተባለ ነው። ዩናይትድ መልሶ የመግዛት አማራጭ አለው፣ ግን ይህንን አንቀጹን እስካሁን እንዳልተጠቀመበት ይታወቃል። ምናልባትም በዚህ ሳምንት አንድ ነገር እንሰማለን ተብሎ ይጠበቃል፣ በእነኚህ ተጫዋቾችም ዙሪያ ማለት ነው፣ ካዜሜሮ ኤሪክሰንን ጨምሮ ማለት ነው። ውድ ቤተሰቦቻችን፣ በሁለተኛው የዩቲዩብ ቻናላችን ወቅታዊ የዝውውር ጉዳዮችን በትላልቆቹ የአውሮፓ ክለቦች እያነሳን ቆይታ የምናደርግበት ነው። በተደጋጋሚ እንደዚህ አይነት ዝውውሮች መረጃዎችን እያደረስናችሁ ስለሆነ ቤተሰብ መሆን ካሻችሁ subscribe አድርጋችሁ ቤተሰብ መሆን እንዳትረሱ ብለናል። ውድ ቤተሰቦቻችን፣ የዝውውር መረጃዎቻችን ይቀጥላሉ። ዳግም እስክንገናኝ በያላችሁበት መልካም ጊዜ ይሆንላችሁ። ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን።